ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአኽባር ተከታታዮቻችን፣ የዛሬው የአኽባር መረጃ ወደ ቅድስቲቷ ከተማ ወደ መካ ያመራል። መካ ይህንን ወደ ኢስላም ቅዱስ ከተማ የሚያስገባን ውብ በር ዲዛይን ያደረጉትን ሰዎች ሸለመች ይለናል አረብ ኒውስ። ከጅዳ ወደ መካ በሚወስደው መንገድ ላይ የሚገኘው ይህ እጅግ ውብና ማራኪ በር ላለፉት 34 ዓመታት ወደ ቅድስት ሀገር መካ የሚጎርፉትን ምዕመናን ተቀብሎ ወደ ከተማዋ ሲያደርስ ቆይቷል። ይህ በር በማን እንደተገነባ የብዙዎች ጥያቄ ሆኖ ሰንብቷል። እናም በቅርቡ ይህን መንገድ ማን እንደገነባው በመካ ሀገረ ገዥ ልዑል ኻሊድ አልፈይሰል ይፋ ሆኗል። በግንባታው ላይ የተሳተፉ እያንዳንዱ ግለሰቦች ስም በዝርዝር ተገልጾ እውቅና ተሰጥቷቸዋል። የሳውዲ አረቢያ ባህል ሚኒስቴር የሆኑት ልዑል በድር ቢን አብደላህ ቢን ፈርሃን በትዊተር ገጻቸው እንደተናገሩት፣ በዲያ አማካኝነት የቀረበው ፕሮፖዛል በግንባታው ላይ ለተሳተፉ ለእያንዳንዳቸው ግለሰቦች እውቅና መስጠቱን ተናግረዋል። ዲያ የመንገዱን ታላቅነትና ጠቃሚነት ብሎም በግንባታው ላይ ለተሰማሩ ወገኖች እውቅና መስጠትን አስመልክቶ ከአረብ ኒውስ ጋር ባደረገው ቆይታ እንዲህ ሲል ይገልጻል። አስቡት፣ ይህ እኮ በዓለም ላይ ያሉ ሙስሊሞች ልብ መግቢያ በር ነው። የመካ መንገድ እኮ የኢስላም ልብ መንገድ ነው። መካ ውስጥ እኮ ካዕባ አለ፣ የአላህ ቤት አለ። ከተማው የዓለማችን ምርጡ ከተማ ነው። የትኛውንም ስራዬን ከዚህ ጋር ላወዳድረው አልችልም። ከዚህ ስራ ጋር የማወዳድረው ምንም ምርጥ ነገር የለኝም። ይህ በህይወት ዘመኔ ከሰራሁት ስራ ሁሉ የምደሰትበት ስራ ነው ሲል አርቲስቱ ይናገራል። ይህ በር 152 ሜትር ከፍታና 31 ሜትር ስፋት አለው። መጀመሪያ ላይ የግንባታ ድርጅቱ በሩ ምን አይነት ዲዛይን ሊኖረው እንደሚገባ አልወሰነም ነበር። መጀመሪያ ላይ ለእኔ የተነገረኝ ነገር መግቢያው ከላይ እንዲሆንና ወደ ከተማው የሚያስገባው መንገድ ከላይ ከቀለበት መንገዱ ላይ እንዲሆን እንደሚፈልጉ ብቻ ነበር ይላል ዲያ። ከብዙ ሀሳብና ማሰላሰል በኋላ የመካን ከተማ ከሌሎች ከተሞች የተለየ ምን እንደሚያደርጋት አሰብኩኝ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አሰብኳቸው። እናም ካዕባን አሰብኩኝ። ከሁሉም በላይ ደግሞ ቁርአንን አስታወስኩ። ቁርአን በምድር ላይ መልካምነት እንዲሰፍን ምን ያህል አበርክቶ እንዳለው አሰላሰልኩናም በሐሳቤ ማስተንተን ማሰላሰል ቀጠልኩ። እንዴት ነው በምሰራው ስራ ውስጥ ቁርአንን ሰዎች እንዲገነዘቡ እንዲያስታውሱ ማድረግ የምችለው ብዬ አሰብኩ። ከጥቂት ቀናት ሐሳብና ማሰላሰል በኋላ የቅዱስ ቁርአን ቅርጽ ከላይ እንዲሆን በዲዛይነሩ በዲያ ሐሳብ ቀረበ። እናም ሐሳቡ በግንባታ ድርጅቱ ተቀባይነት አገኘ። ሰራተኞቹም፣ ኢንጂነሮቹ፣ አርኪቴክቶቹ እንዲሁም የካሊግራፊ ሰራተኞቹ አንድ ላይ በመሆን የመጨረሻውን ንድፍ በወረቀት ላይ አሰፈሩ። በወቅቱ የመካ ከተማ ከንቲባ ወደነበረው አብዱልቃድር ኮሻህ ቢሮ አመራው። የመጨረሻውን የመካን የመግቢያ በር ዲዛይን አቀረብኩለት። ይህ በሆነ 2 ወር ገደማ ዲዛይኑ በንጉስ ፉአድ ተቀባይነት አግኝቶ ስራ እንዲጀመር ሆነ ይላል ዲያ። ከጥቂት ወራት በኋላ ግንባታው በ1985 ተጠናቀቀ። በፕሮፖዛሌ ውስጥ በመንገዱ ላይ የመብራት ብርሃን እንዲገባ የፈለግኩበት አንዱ ምክንያት ቅዱስ ቁርአን ለሰው ልጅ ብርሃን መሆኑን ሰዎች እንዲገነዘቡት ስለፈለግኩኝ ነው። ቅዱስ ቁርአን ለሰው ልጅ ምን ያህል የተስፋ ብርሃን እንደሚፈነጥቅ ለማስገንዘብ ነው። ቁርአን የደስታ፣ የሰላም፣ የተስፋ ምንጭ ነው። እንዲሁም የመካ ከተማ የሰው ልብ በደስታ፣ በብርሃን፣ በተስፋ የሚሞላ ድንቅና ምርጥ ስፍራ ነው። ይህንንም ለእስልምና ሃይማኖት ተከታዮች ብቻ ሳይሆን ለዓለም ሁሉ ማሳየት ነው የፈለግኩት። ዓለም ይህን እውነት እንዲረዳና እንዲገነዘብ እፈልጋለሁ።
አንጋፋውና 40 የስኬት ዓመታትን ያሳለፈው ሳውዲያዊው የስነ ጥበብ ባለሙያ ይናገራል። አርቲስት ዲያ በእነዚህ ዓመታት ለሳውዲ ካበረከተው የጥበብ ስራ ሁሉ ለመካ መግቢያ በር ላይ የሰራውን ስራ ከየትኛውም ስራ ጋር የማያወዳደረው ድንቅና ታሪካዊ ስራ እንደሆነ ይናገራል። ይህ በህይወት ዘመኔ የተጎናጸፍኩት ታላቅ ስኬት ነው። ስራ ከጀመርኩበት ጊዜ አንስቶ እስከ ዕለተ ሞቴ ድረስ እንደዚህ ስራ የተደሰትኩበት ነገር አጋጥሞኝ አያውቅም። በምድር ላይ ከዚህ በላይ አስደሳችና እርካታ የሚሰጥ ምንም የለም። መካ እኮ በእያንዳንዱ ሙስሊም ልብ ውስጥ ያለች ድንቅና ተናፋቂ ውብ ከተማ ናት። እና የመካን ከተማ መግቢያ ዲዛይን ማድረግ ለእኔ ከፈጣሪ የተሰጠኝ ታላቅ ዕድል እንደሆነ አምናለሁ ይላል ዲያ። የዛሬው የአኽባር መረጃችን ይህን ይመስል ነበር። አኽባርን subscribe በማድረግ እንዲሁም የምናጋራቸውን ቪዲዮዎች share share በማድረግ እንድታግዙን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።